Hi, hi, hi፣ ሰላም ሰላም፣ እንዴት ናችሁ? ዛሬ ያው መሰረታዊ ነገር፣ በጣም አስፈላጊ የሆነ ነገር፣ የብዙ ሰው ጭንቀት የሆነውን ነገር መፍትሄ ነው ይዤ የመጣሁት። የብዙ ጭንቀት የሆነው ምንድን ነው? ቦርጭ፣ ቦርጭ ነው። ቦርጭን እንዴት እናጠፋለን? በቀላሉ ከነመፈጠሩ ብዙ ቪዲዮ ልታዩ ትችላላችሁ። ብዙ ቪዲዮ ልታዩ ትችላላችሁ። ዩቲዩብ ላይ በጣም ብዙ ቪዲዮዎች ይለቀቃሉ ቦርጭን በተመለከተ። ግን የትኛው ነው ትክክለኛው ነው? ትክክለኛ ቦርጭ ሊያጠፋልን የሚችል exercise የትኛው ነው? የስፖርት አይነት ቦርጫችን ሊያጠፋው የሚችለው የስፖርት አይነት የትኛው ነው? በቀላሉ ቤት ውስጥ daily ጠዋት ጠዋት ነው የምንሰራው። ጠዋት ጠዋት፣ ጠዋት ጠዋት ወይም ማታም መስራት ይቻላል። ማታ ማታ ምግብ ከበላን ከ2 ሰዓት ወይም ከ1 ሰዓት ተኩል በኋላ የሚሰሩ ናቸው፣ እንቅስቃሴዎች ናቸው። ከመተኛታችሁን በፊት መስራት ትችላላችሁ። ግን በደንብ የሚመከረው ጠዋት ጠዋት ብትሰሩት ነው። አልጋ ላይ እዛው አልጋችሁ ላይ እዛው ሊሰሩ የሚችሉ ቀላል ነው። ቀላል ወጪ አያስፈልግም። ሄደን ጂም ምናምን መግባት አያስፈልግም። አብዛኛው ሰው ይሸወዳል። ጂም ሄዶ ራሱን ገሎ እንደውም የበለጠ ወፍሮ ይመጣል ማለት ነው። እኔ ሚስጥሩን እነግራችኋለሁ። ቦርጭ እንዴት ብናጠፋበት ነው። አንድ እዚህ ጋር እኔ የማሳያችሁ የስፖርት አይነቶች አሉ ማለት ነው። ሁለት ደግሞ ምንድነው? አመጋገባችን ነው። አመጋገባችንን ማስተካከል ነው። አመጋገባችን for example ሁሌ ቸኮሌት፣ ዳቦ፣ ፓስታ፣ የተለያዩ እንጀራ ምናምን የምንበላ ከሆነ ቦርጭ ሳትፈልገው ይመጣላል። ይሄ እንትን ጣፋጭ ነገሮች የምናበዛ ከሆነ ቦርጭ በአንዴ ነው የሚመጣው። ስለዚህ ጣፋጭ ነገሮችን ማስወገድ አለብን ማለት ነው። ማስወገድ means በትንሹ ነው መውሰድ ያለብን። ትኩረት ማድረግ ያለብን ምን አይነት ምግብ ላይ ነው? ፕሮቲን ያላቸው ምግቦች ለምሳሌ እነ እንቁላል፣ እነ ወተት፣ እነሱ muscle build ያደርጋሉ። አጥንታችሁን ነው እና ጡንቻችሁን ነው እንትን develop የሚያደርጉት ማለት ነው። ስለዚህ እንደዚህ አይነት ነገር አትክልት፣ ፍራፍሬ ምናምን መመገብ ነው እንጂ ዳቦ፣ ፓስታ ምናምን፣ ቸኮሌት ብዙ አሉ። ብዙ አይነት ምግቦች የትርኪ ምርኪ ምግቦች የሚባሉ አሉ። እነሱ ምንበላ ከሆነ ቶሎ ነው ቦርጫችን የሚመጣው ማለት ነው። ስለዚህ እነሱን እናስወግድና ዛሬ ይሄንን exercise እንሰራለን። Effectively ከሰራችሁ daily ሁሌ ከተሰራ ለውጥ ያመጣል ማለት ነው። ላሳያችሁ፣ ላሳያችሁ፣ ላሳያችሁ። የመጀመሪያው exercise ምንድን ነው? የመጀመሪያው exercise ይኸውላችሁ በጀርባችሁ እንተኛለን። በጀርባዬ ተኛለሁ፣ በጀርባዬ ተኛለሁ። እንደዚህ በጀርባዬ ተኛና እግሬን ወደ ላይ አነሳዋለሁ። ለ2 ሰከንድ አየር ላይ ማለት ነው። እዚህ ጋር አንድ ሁለት፣ ከዛ ወደ ታች ወስደውና አንድ ሁለት፣ እዚሁ ላይ አንድ ሁለት፣ እዚሁ ታች አንድ ሁለት፣ እዚሁ ላይ አንድ ሁለት፣ እዚሁ ታች አንድ ሁለት፣ እዚሁ ላይ አንድ ሁለት፣ እዚሁ ታች አንድ ሁለት፣ እዛው መያዝ ነው። እዚህ ጋር አንድ ሁለት፣ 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 እዚህ ጋር አይደለም፣ እዚህ ጋር አንድ ሁለት፣ እዚህ ጋር አንድ ሁለት፣ እዚህ ጋር አንድ ሁለት። ይሄንን እንደዚህ 2 2 ሰከንድ እየቆጠርን ማለት አየር ላይ 2 ሰከንድ መቆየት ማለት አየር ላይ 2 ሰከንድ እግራችሁ ከፍ አድርጋችሁ ታችም መሬት አይነካም፣ እግሬ መሬት አይነካም። መሬት በምንም ታምር እግሬ አይነካም ማለት ነው። ስሰራ 2 ሰከንድ እንሰራለን። መጀመሪያ ይሄንን 10 10 እንሰራና 10 10 ሶስት ሶስት እንሰራለን። 10 10 ሶስት ሶስት እንሰራለን። ቀጣይ ደግሞ እናፈጥነዋለን፣ እናፈጥነዋለን። እዚህ አንድ፣ እዚህ አያችሁ፣ ሁለት፣ እዚህ ፈጠን፣ ሶስት፣ እዚሁ አራት፣ እዚሁ አምስት፣ እዚሁ ስድስት፣ እዚሁ ሰባት፣ እዚሁ ስምንት፣ እዚሁ ቀጥ ነው ዘጠኝ፣ እዚሁ 10፣ እዚሁ። ይህንን እያፈጠነን ስንት እንሰራለን? ሶስቴ እንሰራለን። ሶስቴ 10 10 ሶስቴ እንሰራለን ማለት ነው። ሶስቴ 10 10 እንሰራለን ማለት ነው። ይሄ የመጀመሪያው exercise ነው። ይሄ በጣም effective exercise ነው። ይሄኛው በጣም effective exercise ነው። Daily የመጀመሪያው 2 ሰከንድ እየቆጠርን ማለት ነው። አንድ ሁለት ብለን አየር ላይ ማለት ነው። አንድ ሁለት ብለን አሁንም መሬት ላይ ማለት ነው። መሬት እግር አይነካም። አየር ላይ እንደዚህ ነው። መሬት እግራችን እንደዚህ ነው የምናደርገው። እንደ እግራችን ይኸውላችሁ እንደዚህ ነው የማደርገው እንጂ አይነካም። አይታችሁ ከፍ እላለሁ። እዚህ እግሬ ቀጥ እንደዚህ ነው። እግሬ እንደዚህ ነው። እዚህ ከነሳ በኋላ ከዛ እግሬ እዚህ ጋር መሬት አይነካም፣ መሬት አይነካም ማለት ነው። መሬት ሳናስነካ እንሰራለን ማለት ነው። መሬት ሳናስነካ እንሰራለን። ይሄ የመጀመሪያው exercise ነው። የመጀመሪያው የስፖርት አይነት ነው። ቦርጭን ከናካቴው ለማጥፋት ማለት ነው። ይህንን የምትሰሩ ከሆነ፣ አመጋገባችሁን ብታሳምሩ ከሆነ፣ ይሄ ስኳር ያላቸው ምግቦችን መቀነሱ፣ ይሄ ካርቦሃይድሬት በጣም ብዙ ያላቸው ማለት ነው። እነ ቸኮሌት፣ ድንች ራሱ አንድ አለ። እነዚህ አሁን ሌሎች ዳቦ በብዛት መብላት ራሱ ቦርጭ ያመጣል፣ ቦርጭ ያመጣል። ለምን? ካርቦሃይድሬት ነው የምናገኘው። እሱ በብዛት ሲሆን ወደ ምን ይቀየራል? ወደ fat ይቀየራል። ወደ fat ይቀየራል። አብዛኛው ጊዜ ግን ሰው የሚሸወደው fat ያላቸው ነገር ስለበላን ቦርጭ የምናመጣ ይመስለዋል። No፣ አይደለም። ይሄ ካርቦሃይድሬት በደንብ በበዛ ቁጥር ግሉኮሱ ወደ እንትን ይቀየራል፣ ወደ fat ነት ወይም ወደ ስብነት ይቀየራል። ወደዛ ከተቀየረ ከባድ ነው። ስለዚህ እሱን መቀነስ፣ ፕሮቲን ያላቸው ምግቦችን ማብዛት ነው ማለት ነው። እንደዛ የምናደርግ ከሆነ በአንዴ ለውጥ ይመጣል ማለት ነው። ሁለተኛው exercise ምንድን ነው? ሁለተኛው exercise ምንድን ነው? ይኸውላችሁ መጀመሪያ push up እሰራለሁ። ይሄ በጣም effective effective። እስቲ ይሄንን 10 10 ሞክሩት። መጀመሪያ 10 10 ለሶስት ጊዜ ትሰራላችሁ። 10 10 ለሶስት ጊዜ በጣም effective ነው። ሞክሩትና እዩት። በቃ ለውጡንም ታዩታላችሁ። በጣም effective ነው። ትንሽም ጠጠር ይላል፣ ትንሽም ጠጠር ይላል። ለውጥ የሚያመጣው ነገር ነው እንጂ ዝም ብሎ ትርኪ ምርኪ ምንሰራ ከሆነ፣ ማይሆን ባህላዊ sit-up ኦች ምንሰራ ከሆነ ለውጥ አይመጣም ማለት ነው። ስለዚህ ምንድን ነው የምናደርገው? አሁን ይሄንን እንሰራለን ማለት ነው። እዩኝ፣ መጀመሪያ አንድ push up ወርዳለሁ። ከዛ እጅ እንደዚህ ያለ፣ ከዛ ብድግ፣ hop እዚሁ፣ ከዛ እዚሁ፣ ከዛ እዚሁ፣ ከዛ ብድግ push up፣ then መነሳት፣ ከዛ እዚህ ጋር አለ፣ ከዛ እዚሁ እመጣለሁ፣ አሁንም እዛው፣ ከዛ ብድግ፣ ከዛ እዚህ በክር፣ እዛ ብድግ፣ ከዛ push up push up፣ ከዛ ብድግ፣ ከዛ እዚሁ። ይሄኛውን 10 10 እንሰራለን ማለት ነው። 10 10 ለሶስት ጊዜ። አሁንም ይሄን 10 10 ለሶስት ጊዜ እንሰራለን ማለት ነው። 10 10 የምቆጥረው በክርኔ የነካውበት ጊዜ፣ በክርናችሁ የምትነኩበት ጊዜ 10 ማለት ነው። 10 push up ኡ እንደውም አይቆጠርም። በክርን ነው የምትነኩት። በዚህ የሚነካው ነው 10 የሚቆጠረው ማለት ነው። Push up ኡ እንደውም አይቆጠርም። Push up ኡ ግን በስነ ስርዓት በደንብ መሰራት አለበት ማለት ነው። Push up ኡ በደንብ ካልሰራችሁ ያኛው effect ስለማይሆን ማለት ነው። Push up ኡን በደንብ ወርደን ትክክለኛ normal push up። አሁን ለምሳሌ push up አብዛኛው ሰው ሲሰራ push up በስነ ስርዓት አይሰራም። Push up ይኸውላችሁ፣ push up ሲሰራ ይሄ ሰውነቴ ቀጥ ቀጥ ነው የሚለው ሰውነቴ። በጣቴ ነው የማደርገው፣ በጣቴ ነው የምቆመው። ከዛ ዝቅ የሚለው ምንድነው? ትከሻዬ ሙሉ ሰውነት አይታችሁ እዚህ ጋር ዝቅ፣ ከዛ ከፍ፣ ከዛ እዚህ ጋር፣ ከዛ እዚህ ብድግ፣ ከዛ ዝቅ፣ እዚህ ጋር አይታችሁ ዝቅ በል፣ ከዛ ከፍ፣ ከዛ እዚህ መውረድ፣ ከዛ ይሄ push up ኤ ነው ዝቅ ከፍ፣ ከዛ ክር፣ ከዛ ብድግ፣ ከዛ ዝቅ፣ ከዛ ከፍ፣ ከዛ ዝቅ። ይሄንን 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 ለስንት ጊዜ እንሰራለን ማለት ነው? ለስንት ጊዜ እንሰራለን? ለ10 ጊዜ። 10 በሶስት እንከፍላለን። 10 10 ሶስቴ ማለት ነው። 10 10 ሶስቴ በመስራት ከሰውነታችን ያለ ቦርጭ ከናካቴው ማጥፋት እንችላለን ማለት ነው። ብዙ አይነት ቪዲዮ አለ YouTube ላይ፣ ነግሬያችኋለሁ። እነዛ ግን ሁሉም ቦርጭ ያጠፋሉ ማለት ነው። እንደውም ቦርጫችን እንዲጨምር የሚያደርጉ፣ እንድንሰላች የሚያደርጉ ነገሮች አሉ። ገብቷችኋል አይደል? ይሄ ዝም ብሎ ባህላዊ sit-up ምንሰራ ከሆነ፣ ዝም ብሎ ማይረቡ sit-up ኦች ምንሰራ ከሆነ ለውጥ አናመጣም። እነዚህ በጣም መሰረታዊ የሆኑ ናቸው። እነዚህን እስቲ daily ጠዋት ጠዋት ሁሌ ስሯቸውና ለውጡን ለእኔ እንደው comment ላይ አስቀምጡልኝ ማለት ነው። Comment ላይ አስቀምጡልኝ፣ comment ላይ አስቀምጡልኝ ማለት ነው። By the way ውጭ ሀገርም ላላችሁ እዚህም ላላችሁ ማለት ነው ኦንላይን አስተምራለሁ። ኦንላይን በኢሞ ኦንላይን እንደዚህ መጀመሪያ አስጀምራችኋለሁ። ብዙ አይነት እንቅስቃሴ አለ፣ የለቀኳቸው ቪዲዮዎች አሉ። እነሱን እኔ እዚሁ አዳራሽ ውስጥ ሆኜ ኦንላይን ማስተማር እችላለሁ። Contact አድርጉኝ፣ comment ላይ አስቀምጡ፣ መማር የምትፈልጉ ማለት ነው። መማር የምትፈልጉ አገር ውስጥም ያላችሁ ውጭም ላላችሁ ማለት ነው። እና ይሄኛውን ሁለተኛውን exercise በደንብ መስራት ማለት ነው። Push up ኡ በደንብ መስራት አለበት። Push up በደንብ እንቅስቃሴውን ማሳመር አለብን። እንቅስቃሴውን ካላሳመርነው፣ እንቅስቃሴው ካላማረ ሰውነታችን ሌላ ቅርጽ ይዛል ማለት ነው። ስለዚህ push up እንደነገርኳችሁ በስነ ስርዓት መሰራት አለበት ማለት ነው። Push up ኡ ከሰራን በኋላ በክርን ቶሎ መውረድ አለብን ማለት ነው። አንድ ደግሜ ላሳያችሁ። አንዴ ደግሜ ሳሳያችሁ እዩት። Push up ወረድኩ፣ እዚህ ከፍ ላለው እዛው ዝቅ አይታችኋል። Push up እዚህም ተነሳው፣ push up ዝቅ፣ ከዛ ከፍ፣ ከዛ ይሄ ዝቅ። በክር ነው፣ በክር ቀጥ ሰውነቴ እግሬ ይጠባል። እዚህ ጋር አይታችኋል። እግሬ ጠቦ ነው ያለው፣ ጠቦ ነው ያለው ማለት ነው። ከዛ ብድግ እላለሁ። ከዛ push up፣ push up normal መውረድ አለ። እንደዚህ ማለት አይችልም push up፣ ወይም እንደዚህ አይሰራም፣ እንደዚህ አይሰራም push up፣ ወይም እንደዚህ አይሰራም push up። ስለዚህ ሰውነቴ ቀጥ ነው፣ ፊት ለፊት ፊት ለፊት ነው፣ ዝቅ ነው፣ ዝቅ ነው ምለው። ከዛ ብድግ እላለሁ። ከዛ ክር ይኸው ይኸው እዚህ ዝቅ፣ then ከፍ፣ ብድግ፣ ዝቅ፣ then ከፍ፣ then ብድግ፣ ዝቅ፣ then ከፍ፣ then go። እንደዚህ በመስራት ቦርጭን ከነመፈጠሩ ማጥፋት ይቻላል። ከነመፈጠሩ እኔ የብዙ ዓመት ልምድ ስላለኝ ነው። በብዙ ዓመት ልምድ ያገኘሁት ነው ምነግራችሁ፣ ከ12 ዓመት በላይ ማለት ነው ስፖርት ላይ ያለሁት። እኔ መሰረታዊ የቴኳንዶ የ martial art አሰልጣኝ ነኝ። ግን ወገኖችን በማቀው በእውቀቴ በማቀው ያህል ባለኝ አቅም እስቲ share ላደርግ ብዬ ነው። ስለዚህ ይሄ ሁለተኛው እንቅስቃሴ ነው ማለት ነው። ሁለተኛው እንቅስቃሴ ነው ቦርጭ ለማጥፋት ማለት ነው። ቦርጭ ለማጥፋት ሁለተኛው እንቅስቃሴ ነው ማለት ነው። ሶስተኛው የቱ መሰላችሁ? ሶስተኛው በጣም መሰረታዊ፣ በጣም መሰረታዊ፣ ይሄ ከጎን ያለው ቦርጫችን ያጠፋዋል ማለት ነው። ሶስተኛው እንቅስቃሴ እነሱ bicycle crunch። Bicycle ሰዎች ይሞክሩት፣ ለመስራት ይሞክራሉ። አብዛኛው ሰው ማለት ነው። የተወሰኑ በስነ ስርዓት የሚሰራው አለ። በትክክል ግን የሚሰራው የለም። የተወሰነ ሰው ነው የሚሰራው። በትክክል ከሰራችሁ ይህንን ሰውነታችሁ ቅርጽ ቶሎ ነው የሚይዘው። ቅርጽ ይዛል፣ ቦርጭ ከናካቴው ይጠፋል ማለት ነው። ምንድነው እሱ? Bicycle crunch። ሶስተኛው bicycle crunch ይሉታል። ተቃራኒ እግሬ እንደዚህ አየር ላይ ያደርግና፣ እዩት፣ አየር ላይ ያደርግና እዚህ እመጣለሁ፣ አስነካዋለሁ። ይሄን አስነካለሁ። ክርኔና ጉልበቴ መገናኘት አለባቸው። ሰውነቴ ደግሞ ብድግ ማለት አለበት ትንሽ እንጂ እንዲህ ዝም ብዬ እንደዚህ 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 የሚሰራ ከሆነ ይሄ ትክክለኛ ስራ አይደለም ማለት። ስለዚህ እግሬ ተወጥሮ በስነ ስርዓት ወገቤ ትንሽ ቀና ብሎ ይሄ መድረስ አለበት ማለት ነው። ይሄ መንካት አለበት። ብድግ እዚህ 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 ብድግ እዚሁ ብድግ እዚሁ ብድግ እዚሁ ብድግ እዚሁ ብድግ። እግሬ ቀጥ ማለት አለበት። አይታችኋል? እግሬ ቀጥ ማለት አለበት። እዚህ ጋር ቀጥ ማለት አለበት። ከዛ አመጣው አይደል? ይሄ ነካዋለሁ። ብድግ ብዬ ትንሽ ብድግ ብዬ ከትከሻዬ ይሄ ነካለሁ። አሁንም እነሳና ከዚህ ነካለሁ። አሁንም እነሳና ከዚህ ነካለሁ። አሁንም እነሳና ከዚህ ነካለሁ ማለት ይሄንን 20 ጊዜ እንሰራለን። 20 ጊዜ። ሰውነታችን ሙሉ ግን መወጠር አለበት። ሰውነታችን ሙሉ ካልተወጠረ፣ ሰውነታችን ሙሉ የማይወጠር ከሆነ ለውጥ አይመጣም ማለት ነው። እዚህ ጋር ለውጥ አይመጣም ማለት ነው። ለውጥ አይመጣም ማለት ነው። እዚህ ጋር አይታችኋል። ይኸው እንደፈለኩ ደበድበው፣ እንደፈለኩ እንዲህ በቀጠቀጠው ምንም አይሰማኝም። ለምን? በደንብ ስለሰራሁበት ማለት ነው። እንደዚህ sit-up ኦች ነው apply ማለት ነው። የኔ እንደውም ሰፊ ነው ጡንቻው፣ የሆዴ ጡንቻ ሰፊ ነው ማለት ነው። ስለዚህ ሶስተኛው ይሄ ነው፣ bicycle crunch በደንብ መስራት ማለት ነው። Bicycle crunch በደንብ መስራት እንጂ ዝም ብሎ ዝም ብሎ እንደዚህ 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 አይደለም። ቀጥ ሰውነት ቀጥ መደረግ አለበት። ይሄ እንደዚህ ቀጥ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20። ስለዚህ እነዚህ ይሄ 20 ሶስቴ እንሰራለን። 20 20 ሶስቴ መስራት ነው ማለት ነው። 20 20 ሶስቴ እንሰራለን። ቦርጭ ደህና ሁኑ እንለዋለን ማለት ነው። Daily ነው የምንሰራው። ስለዚህ exercise ቪዲዮን በደንብ እዩት፣ በደንብ እዩት። Concept ያስፈልጋል። መጀመሪያ concept መሰረታዊ ነገር፣ concept መጀመሪያ መሰረታዊ ነገር ነው። ይሄ concept በጣም መሰረታዊ ነገር ነው ማለት ነው። ገባችሁ? Concept በጣም መሰረታዊ ነገር ነው ማለት ነው። ገብታችኋል አይደል? ስለዚህ ይሄንን exercise፣ እነዚህ ሶስት exercise ኦችን በመስራት ቦርጭ ከናካቴው ማጥፋት እንችላለን ማለት ነው። ገብታችኋል አይደል? ስለዚህ ስለተመለከታችሁ አመሰግናለሁ። If you have any comment፣ comment ካላችሁ አስቀምጡልኝ እዛው። ቪዲዮውን ከወደዳችሁት subscribe፣ share፣ comment። በሌላ ቪዲዮ እንገናኝ። ከወደዳችሁት ቪዲዮን share፣ comment፣ Subscribe አድርጉ፣ ለወዳጅ ዘመዶቻችሁ share አድርጉት ማለት ነው። በጣም መሰረታዊ ነገር daily ነው የምትሰሩት፣ ሁሌ ማለት ነው። ሁሌ ነው የሚሰራው ይሄ። ሁሌ ቢፈጅ 20 እና 15 ደቂቃ ነው። ስለዚህ ሌሎች exercise ጨምራችሁ መስራት ይቻላል። ሌሎች ምርጥ ምርጥ ቪዲዮ የለቀኩት አለ፣ ውስጥ ገብታችሁ ቻናሌ ላይ ገብታችሁ ማየት ትችላላችሁ ማለት ነው። ለዛሬ አመሰግናለሁ ስለተመለከታችሁ። See you another day፣ በሌላ ቀን እንገናኝ። አመሰግናለሁ። ቻው።